አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ሰላም እንዴት ቆያችሁልኝ? ውድ ቻናሌ ቤተሰቦች፣ ለዚህ ቻናል አዲስ የሆናችሁ እንኳን ደህና መጣችሁ። ዛሬም በአዲስ ቪዲዮ ተመልሻለሁ። እንቁላል በድንች ወይም ድንች በእንቁላል በሁለት አይነት አዘገጃጀት ነው ይዤላችሁ የመጣሁት። አንድ አይነት ግብአትና የተለያዩ አይነት ጣዕም ያላቸው ለቁርስና ለምሳና ለራት የሚሆኑ ሁለት የምግብ አይነቶች ይዤላችሁ የመጣሁት። የሚያስፈልግ የተፈቀፈቀ ቲማቲም፣ እንቁላል፣ አራት እንቁላል፣ ቆንዶ በርበሬ፣ ጨውና በርበሬ ነው የተጠቀምኩት። ግማሽ የሾርባ ማንኪያ በርበሬ፣ ሌሎችም አነስ አነስ ያሉ ናቸው እና ድንችም ያስፈልገናል። ድንቹን እንደዚህ ልጬ ከታትፌ ቀቅየዋለሁ ማለት ነው። ሲበስል መጥበሻ እንጥድና ትንሽ ዘይት ጨምረን ሽንኩርቱን በደቃቁ የተከተፈ ሽንኩርት እናበስላለን በደንብ አድርገን። ከዛም ግማሽ የሾርባ ማንኪያ በርበሬን የጨመርኩበት እሱንም አብሬ አቁላለዋለሁ ማለት ነው። በዚህ መልኩ እያቁላላሁት ነው። ከዛም የተፈቀፈቀ ቲማቲሙን የምጨምረው። እሱንም አብሬ አቁላለዋለሁ። ሩብ የሻይ ማንኪያ ቆንዶ በርበሬና ሩብ የሻይ ማንኪያ ጨውን የተጠቀምኩት እሱንም አብሬ ከሶሱ ላይ መሆን ያለበት እሱንም አብሬ እያዋሃድኩት ነው። ድንቹ ከበሰለልኝ በኋላ ውሃውን አጥልዬለታለሁ። ከዛም ከቁሌቱ ላይ ጨምረዋለሁ ማለት ነው። የቁሌቱን ጣዕም እንዲይዝ በደንብ አድርገን እያማሰልን እንዲበስል አብረን እንተዋለን ማለት ነው። በደንብ እየበሰለልን ነው። ድንቹ እንዳይቦካ በጣም አላበሰልኩትም። ከዚህ ከቁሌቱ ጋር አብሮ ሲበስል እንዳይቦካብኝ ብዬ ትንሽ ቀረት ይለዋልኝ ሳወጣው። ከዛም እንቁላል በጎን እመታና አራት እንቁላል ነው የተጠቀምኩትኝ። ከዛም ላዩ ላይ አፈስበታለሁ። እንቁላሉን አስተካክልና ቀስ እያደረኩኝ አማስለዋለሁ፣ በጣም ፍርፍር እንዳይል እና እንዳይዝብን ማለት ነው። እየበሰለልን ነው ቀስ እያለ እንደምታዩት መብሰል ጀምሯል። ለዚህ ቻናል አዲስ የሆናችሁ subscribe በማድረግ ቤተሰብ እንዲቀላቀሉ ጠይቃለሁ። በመቀጠል የደወል ምልክቷን all ያድርጉ፣ አዳዲስ የምለቃቸው ቪዲዮዎች ቶሎ ቶሎ እንዲደርሳችሁ ማለት ነው። ቪዲዮም ከተመቻችሁ like አድርጉ። እየደረሰልን ነው ምግባችን። ነጭ ሽንኩርት ከፈለጋችሁ መጠቀም ትችላላችሁ። እኔ አልተጠቀምኩም። መጨረሻ ላይ የምጠቀመው ቃሪያ ነው። በደቃቁ የተከተፈ ቃሪያ። ስናበስለው ስቶቫችንን ቀነስ አድርገን መሆን አለበት እንዳይቃጠልብን። አሁን ቃሪያ ጨምራለሁ ማለት ነው ስለበሰለ። ከዛም የቃሪያውን ጣዕም እንዲይዝልን እንደዚህ አማስልና እጨርሳለሁ ማለት ነው። ስቶቭን አጥፍቼዋለሁ። በዚህ መልኩ ለገበታ አቅርቤዋለሁ። በጣም ነው የሚጣፍጠው። ስሩና ሞክሩት። በሁለተኛ ይዤላችሁ የመጣሁት ደግሞ ለቁርስ የሚሆን ነው። አንድ አይነት ነው የከተፍኳቸው ከመጀመሪያው ጋር እና መጥበሻችንን ጥጄ ዘይት ጨምሬያለሁ። ድንቹን ከከተፍኩኝ በኋላ አጥቤ በፎጣ አዳርቄዋለሁ። ከዛም ትንሽ ዘይት ጨምሬ እንደዚህ አበስለዋለሁ ማለት ነው። መጥበስ ጥብስ ነው የማደርገው።
ትንሽ ከለሩ ቀየር እስከሚል ድረስ እያገላበጥን ማብሰል አለብን። ከዚህም አነስ አድርጋችሁ ብትከትፉት የተሻለ ነው፣ ሰዓት እንዳይፈጅባችሁ ለመክተፍ ለመብሰል ማለት ነው። ይቅርታ። ደቀቅ ብሎ ከተከተፈ ቶሎ ይደርስልናል። አሁን በደንብ እያገላበጥኩኝ እያበሰልኩት ነው። እንደምታዩት ትንሽ ከለሩ ቀየር እያለ ነው። መብሰል ሲደርስ የተወሰነ ሲቀረው እንደዚህ እንቁላሉን አራት እንቁላል የተጠቀምኩት አሁንም ከዛ እንመተዋለን። ቆንዶ በርበሬና ጨውም እንጨምርበታለን። እንደምታዩት በደንብ አድርጌ እየመታሁት ነው። አሁን ጨውን የጨመርኩበት ትንሽ ቆንዶ በርበሬ በጣም ትንሽ ትንሽ ነው የተጠቀምኩት። በደንብ አድርጌ መትቸዋለሁ። እናም ድንቹ በመልኩ ቀየር እስከሚያደርግ ድረስ ከጠበስኩት በኋላ ትንሽ በተን በተን አድርጌ እጨምርበታለሁ እንቁላሉን ከላዩ ላይ ማለት ነው። በዚህ መልኩ አፈሰውና እንቁላሉን ጨምሬበት እንዲበስል ከድኜ ተወዋለሁ። ከዛም እንገለብጠዋለን እንዳይቆረስብን። ዳርዳሩን ነካ ነካ አድርጌ እንዲላቀቅ ካደረኩኝ በኋላ ምንም የያዘ ነገር የለውም። ከዛም ያው እንገለብጠዋለን ማለት ነው ባልበሰለው በኩል በዚህ አድርጌ በሌላ ሳህን ተጠቅሜ በቀላሉ እንደዚህ ገለብጠዋለሁ። ባልበሰለው በኩል እንዲበስል እንደዚህ ተወዋለሁ። አሁን ግን አልከድነውም፣ ላዩ እንዳያልበው አልከድነውም፣ እንዲሁ ይበስሎ እጨርሳለሁ ማለት ነው። አሁን እየበሰለልን ነው። በዚህ መልኩ ጨርሻለሁ። እንደምታዩት በጣም አሪፍ የሆነ ቁርስ ነው። በጣም ነው የሚጣፍጠው። ሰሩና ሞክሩት። በጣም ደግሞ ቀላል ነው። ቤታችን ላይ በቀላሉ የሚዘጋጅ ነው። ውድ ቻናሌ ቤተሰቦችና እስካሁን ቪዲዮ ስትከታተሉኝ የነበራችሁ ቪዲዮን ከወደዳችሁት like አድርጉ። በመቀጠል እስካሁን subscribe ያላደረጋችሁ subscribe በማድረግ አዳዲስ የምለቃቸውን ቪዲዮዎች ቶሎ ቶሎ እንዲደርሷችሁ ደግሞ የደወል ምልክቷን all ያድርጉ። በመቀጠል ስለ ድምፁ ጥራት በጣም ይቅርታ፣ ጉንፋን ስላመመኝ ነው። ይቅርታ ጠይቃለሁ። በዚሁ አጠናቅቃለሁ ማለት ነው የዛሬውን ስራዬን። በሌላ ቪዲዮ እስከምንገናኝ ቻው ቻው።